የፌዴራል ስርዓት የሚከተሉ ከ10 በላይ የዓለም ሀገራትን በአባልነት አቅፎ የያዘው የ Forum of Federation ልዩ ልዩ የግንዛቤ ማስጨበጫ ስልጠናዎችን በመስጠት ነው የሚታወቀው። ለደቡብ፣ ለሲዳማ እንዲሁም ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች ለተውጣጡ አካላት በህገ መንግስት ትርጉምና ተያያዥ ጉዳዮች ላይ ያተኮረ ስልጠና በአዳማ ከተማ እየተሰጠ ይገኛል። ኢትዮጵያም ከ12 ዓመታት በላይ የዚህ ፎረም አባል መሆኗን የተናገሩት የፌዴሬሽኖች ፎረም ከፍተኛ የፕሮግራም አመራር አቶ ያዕቆብ በቀለ፣ ፎረሙ ህብረ ብሔራዊ ሀገራት ልምድና ተሞክሯቸው የሚለዋወጡበትና እርስ በርስ የሚደጋገፉበት ነው ብለዋል።
የልምድ ልውውጥ፣ የእውቀት ሽግግር፣ እርስ በርስ የመደጋገፍ ዓላማን ይዞ የተመሰረተ ዓለም አቀፍ ተቋም ነው። እዚህ ውስጥ እንግዲህ ኢትዮጵያም አንዱ አባል ነች ማለት ነው። ብዙዎቹ ህብረ ብሔራዊ የሆኑ ፌዴራል ሀገራት የዚህ ጥምረት አካል ናቸው።
ተቋማት የዜጎችን መብትና ነጻነት በሚያከብር መልኩ በገለልተኝነትና በነጻነት ህገ መንግስቱን ከመተርጎም አኳያ ውስንነቶች እንዳሉም አቶ ያዕቆብ ገልጸዋል።
ተመሳሳይ case ኦች በተለያየ መልኩ የሚተረጎሙበት ሁኔታ አለና የሆነ ህገ መንግስታዊ ጉዳይ ትርጉም ያስፈልገዋል አያስፈልገውም የሚለውን ለመገመት የማያስችል ወይም አቅጣጫውን ለማየት የማትችልበት ሁኔታ እንዳለ አንዳንድ case ኦች በተወሰነ መልኩ የሚያሳዩ እንዳሉ ማየት እንችላለን እና በሶስት ደረጃ የተወሰነ ክፍተት እንዳለው ማየት እንችላለን።
በአዲስ አበባ ዩኒቨርሲቲ የህግ መምህር ዶክተር ወንድማገኝ ታደሰ የፌዴራሉ ህገ መንግስት በተገቢው መተግበር ላይ ሰፊ ውስንነቶች አሉ ባይ ናቸው። የህገ መንግስቱን መተርጎም ህገ መንግስቱን የማሻሻል አካል ነውም ብለዋል።
እኛ ሀገር ህገ መንግስት፣ በተለይ ፌዴራል ህገ መንግስቱ በትግበራ አልታየም። አለ ህገ መንግስቱ ጥሩ ህገ መንግስት ነው ይባላል፣ ግን በትግበራ በትጋት ሲተገበር አልታየም እና ትግበራው ደግሞ በዋናነት ultimately መጨረሻ ላይ የህገ መንግስት ተርጓሚ አካላት አሉ፣ እነሱም የሚወስኑት ነው የሚሆነው። በተረፈ yes፣ አዎ ይገናኛል። የትርጉምና የህገ መንግስት ማሻሻል የመገናኘት ነገር አላቸው።
የደቡብ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ ለማ ገዙሜ በየደረጃው የሚነሱ ጥያቄዎችን ምላሽ ለመስጠት የህገ መንግስት ትርጓሜ ስራዎች ላቅ ያለ ፋይዳ አላቸው ብለዋል።
ከህገ መንግስቱ አንጻር ምላሹ ይሰጠን የሚል ጥያቄ ሊያቀርቡ ይችላሉ። ስለዚህ ጥያቄዎቹ የግለሰብ ጥያቄም ሊሆን ይችላል፣ የቡድን ጥያቄም ሊሆን ይችላል። ግን አቀራረቡና ከህገ መንግስቱ ጋር ያለው ነገር ተገናዝቦ የሚታይበት ሁኔታ እና ለዛው ምቹ የሆነ ተቋም መጠናከር አለበት የሚል ነው ቅድምም ስነሳ የነበረው።
የደቡብ ክልል ጠቅላይ ፍርድ ቤት ፕሬዝደንት አቶ ኤርሲኖ አቡሬ በበኩላቸው በግለሰቦችም ይሁን በተቋማት የሚነሱ ጉዳዮችን ከክልሉ ህገ መንግስት እንደማይጣረሱ በማጣራት ምላሽ የሚሰጥበት ስርዓት መዘርጋቱን አብራርተዋል።
በህገ መንግስቱ ላይ በተደነገገው መሰረት የህገ መንግስት አጣሪ ጉባኤ አለ። ይህም በህገ መንግስቱ በተቀመጠው መሰረት የክልሉ ጠቅላይ ፍርድ ቤት ሰብሳቢነትና ከብሔረሰቦች ምክር ቤት የሚወከሉት አባላት እንዲሁም የህግ ባለሙያዎችን ያካተተ 11 ቡድን አባላት አሉ። ይሄ ደግሞ የቀረበውን ጥያቄ በህጉ አግባብ አጣርቶ የመጨረሻ ውሳኔ የሚሰጥ አካል አለ። ይህም በህገ መንግስቱ በተደነገገው መሰረት የክልሉ የብሔረሰቦች ምክር ቤት ነው።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ በድሩ ነኝ ከአዳማ።
የጠቅላይ ሚኒስትር አብይ አህመድን ኑ ወደ ሀገር ቤት ጥሪን ተከትሎ ወደ ደቡብ ክልል ለሚመጡና በኢንቨስትመንት መሳተፍ ለሚፈልጉ ዲያስፖራዎች ያለአንዳች እንግልት ምላሽ ለመስጠት የሚያስችል ስራ መሰራቱን የክልሉ ኢንቨስትመንትና ኢንዱስትሪ ልማት ቢሮ አስታውቋል።
የደቡብ ክልል ባህል ቱሪዝም ቢሮ በበኩሉ ዲያስፖራው በአገልግሎት አሰጣጥ ሂደት አላስፈላጊ ወጪ እንዳይደረግ ተገቢውን ስራ ሰርቻለሁ ብሏል። ምህረተአብ እስራኤል ተጨማሪ አለው።
ኑ ወደ ሀገር ቤት በጠቅላይ ሚኒስትር አብይ አህመድ የቀረበ የ1 ሚሊዮን ኢትዮጵያውያን ትውልደ ኢትዮጵያውያንና ለኢትዮጵያ ወዳጆች የቀረበ ጥሪ ነው። ታዲያ እኚህ የኢትዮጵያ የቁርጥ ቀን ደራሾች ለጠቅላይ ሚኒስትሩ ጥያቄ በጎ ምላሽን በመስጠት ወደ ሀገር ቤት መትመም ጀምረዋል። የደቡብ ክልል ኢንቨስትመንትና ኢንዱስትሪ ልማት ቢሮ ወደ ክልሉ የሚመጡ ዲያስፖራዎችን መቀበል በሚቻልባቸው ጉዳዮች ዙሪያ ከዞን፣ ከወረዳና ከከተማ አስተዳደር ከመጡ ባለድርሻ አካላት ጋርም መክሯል። የቢሮ የዲያስፖራና የኢንቨስትመንት ዘርፍ ኃላፊ አቶ ደምሰው ባቾሬ ዲያስፖራው በተለያዩ የኢንቨስትመንት ስራ እንዲሳተፍ ከዚህ ቀደም ከነበረው አሰራር በተለየ መልኩ ዝግጅት ተደርጓል።
ዲያስፖራው ትልቅ አቅም፣ የሀገር አቅም ሆኖ ሳለ ያ consider የሚደረግበት ሁኔታ አልነበረም። ለምሳሌ አንድ ዲያስፖራ ወደዚህ ሀገር መጥቶ invest ቢያደርግ ከሌላው ቀጥታ ኢንቨስትመንት በጣም የሚለይባቸው ብዙ ነገሮች አሉ፣ ወይም ብዙ ጠቃሚ ነገሮች አሉ። ግን ያ consider እየተደረገ አልነበረም። አንድ ኢትዮጵያዊ መጥቶ እዚህ ሀብቱን ቢያፈስ መልሶ ወደ ሌላ ሀገር የሚወስደው ነገር አይኖርም፣ እዚሁ ነው የሚቀረው ማለት ነው። ያ ሆኖ ሳለ ግን ብዙ ትኩረት አልተሰጠውም ነበረ።
አሁን ያለው የአጠቃላይ የፌዴራል መንግስት አቅጣጫ የሚሆን የክልሉ መንግስት በዚህ ጉዳይ ላይ ልዩ ትኩረት ሰጥቶ ልዩ potential መሆኑን ተገንዝቦ በየአካባቢው ዲያስፖራው invest እንዲያደርግ፣ እንዲሰራ፣ የእኛም አገልግሎት አሰጣጣችን እንዲሻሻል እየሰራን ያለንበት ሁኔታ አለ።
የጋሞ ዞንን በመወከል በውይይት መድረኩ ላይ የተገኙት የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ሸቱ ወልቱ አርባ ምንጭ ከተማ በሀገሪቱ ካሉ የቱሪስት መዳረሻ ስፍራ አንዱ መሆኗን በማንሳት ወደ ከተማዋ ለሚመጡ ዲያስፖራዎች የዞኑ መንግስት አስፈላጊውን ሁሉ ትብብር እንደሚያደርግም ገልጿል።
አርባ ምንጭ ጋሞ ዞን በቱሪስት መስህብነቷም ሆነ በኢንቨስትመንት እጅግ በጣም potential ያላት አካባቢ እንደመሆኗ መጠን የጠቅላይ ሚኒስትራችንን ጥሪ ተቀብለው የሚመጡ ዲያስፖራዎችን ለመቀበል ከወትሮ የተለየ ዝግጅት እያደረግን ነው ያለነው።
የክልሉ ኢንቨስትመንትና ኢንዱስትሪ ልማት ቢሮ የኢንቨስትመንት ፕሮሞሽን ፍቃድና መረጃ ዳይሬክቶሬት ዳይሬክተር ጸጋዬ ዘለቀ በክልሉ ባለው ተጨባጭ እውነታ የማስተዋወቁ ስራ በልኩ ተሰርቷል ማለት ባይቻልም አሁን ግን ከታችኛው መዋቅር ጋር ሳይቀር ትኩረት ተሰጥቶ እየተሰራ ነውም ይላሉ።
ታች ያለው አካል ያለውን resource በሚገባ በመለየት ለዲያስፖራው ማቅረብ የሚገባውን ነገር እንዲያቀርብ የዝግጅት ስራ እየሰራን ነው።
በተቋማት ውስጥ ያሉ ብልሹ አሰራር ተቀርፈው ለሀገራዊ ጥሪ ምላሽ የምንሰጥበት ጊዜ አሁን ነው ያሉት ደግሞ የደቡብ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊና የቱሪዝም ዘርፍ ኃላፊዋ ወይዘሮ ፍሬህይወት ዱባለ ሁሉም አካል የአገልጋይነትን መንፈስ መላበስ አለበት።
ለአገልግሎት ቅርብና የምንገኝ መሆን አለብን። ምክንያቱም ይሄ ትልቅ ሀገራዊ እንቅስቃሴ ነው። እዚህ ኢትዮጵያ ላይ ያለ የመንግስት ኃላፊም ሆነ ሌላው ባለሙያ በ expert ደረጃ ያለ አካል ትልቁ ስራው ምንድን ነው የሚሆነው? ተቋም ላይ ወይም ደግሞ አገልግሎት መስጫ ቦታዎች ላይ በተገቢው ተገኝቶ ተገቢውን አገልግሎት የመስጠት፣ ተገቢውን ምላሽ የመስጠት፣ ጨዋ በሆነ የኢትዮጵያዊ በሆነ የእንግዳ አቀባበል መቀበልና በጨዋ ደንብ ተቀብሎ መሸኘት ያስፈልጋል።
በሆቴሎች አካባቢ በግል ተነሳሽነት የዋጋ ማሻሻያ መደረጉን ያነሱት የዘርፉ ኃላፊዋ ወይዘሮ ፍሬህይወት ዲያስፖራው ላይ አላስፈላጊ ነገሮች እንዳይከሰትም ከተለያዩ አካላት ጋር የተናበበ ስራም ተሰርቷል። ዲያስፖራውም ባጠረ ጊዜ ውስጥ ከክልሉ መንግስት ማግኘት የሚፈልገውን ለመፈጸም ቁርጠኛ ነን ያሉት ደግሞ በደቡብ ክልል ኢንቨስትመንትና ኢንዱስትሪ ልማት ቢሮ የኢንዱስትሪ ዘርፍ ኃላፊ ናቸው።
አንድ ባለሀብት ከመጣ invest ለማድረግ ሲመጣ ቁርጠኛ የሆነ አመራር፣ ቁርጠኛ የሆነ ባለሙያ፣ ታማኝ፣ ቅንነት ያለው ቅን የሆነ ባለሙያ አመራር አሁን ያስፈልገናል ማለት ነው። ስለዚህ ይህን የሚመጣ አገልግሎት ለመስጠት መዘጋጀት አለበት።